ለውጥ ከውስጣችሁ ይጀምራል። ምክንያቱም በውስጣችን ወይ መርዝ ነው የምንዘራው ወይ ደግሞ ልምላሜ ነው። በህይወታችሁ ማሳካት የምትፈልጉት ነገር ሁሉ በውስጣችሁ አለ። ስለዚህ ስራን ከውስጣችሁ ጀምሩ። ራሳችሁ ላይ ስትሰሩና pure እየሆናችሁ ስትመጡ ነገሮች ሁሉ በራሳቸው እየተመቻቸላችሁ ይመጣል። በጣም የሚያሳዝነው ግን አብዛኛው ሰዎች ይህንን አይረዱም። ስለዚህም ነገር ለመረዳት ወይም ለማወቅ ጥረት አያደርጉም። ግን ስኬታማ መሆንን ይፈልጋሉ። እንዴት እንደሚሆን ግን አያውቁትም። ብቻ የሆነ ነገር ተፈጥሮ ሀብታም መሆንን ሰዎች ይሻሉ። እስከ መቼ በምኞት ትኖራላችሁ? አብዛኛው ሰው ሀብታም ለመሆን እቅድ ማውጣት ይቅርና ራሱን ጠንቅቆ የሚያውቅ ጥቂት ናቸው። አንድ ሰው ስለ ራሱ በዝርዝር ከሚያውቀው ይልቅ ስለ ሌላ ሰው በዝርዝር መናገር ይቀለዋል። ስለዚህ ራሳችሁን ለማጥናት ወይም ለማወቅ አንደኛውና ብቸኛው መንገድ መንፈሳዊ ህይወታችሁ ላይ ጠንካራ መሆን ያስፈልጋል። አብዛኛው ሚሊዮነር እና ቢሊዮነር የመጡበትን ህይወት ሲያወሩ interview ኣቸው ላይ ስለ እግዚአብሔር ያወራሉ። ያለ እግዚአብሔር ምንም ማድረግ እንደማይቻልና አሁን ላይ ላሉበት ህይወት እያመሰገኑ እንደሚኖሩ ተናግረዋል። በህይወታችሁ ማሳካት የምትፈልጉት በውጫዊ ዓለም ላይ focus ያደረገ ነው። ነገር ግን ውስጣዊ ስራ ብትጀምሩ ከምትፈልጉት በላይ ይሰጣችኋል። ሀብታም የተባሉ ሰዎችም የሚመክሩት ይህንን ነው። እናንተ በመልካምነት ስትመሩ መልካም ነገሮች ያጋጥሟችኋል። አብዛኛው ሰው ብዙ መጽሐፍትን ያነባሉ፣ ነገር ግን መጽሐፍ ቅዱስን አያነቡም። መጽሐፍ ቅዱስን ማንበብ በውስጣችሁ transform ያደርጋችኋል። ነገሮችም ሲቀየሩ ታያላችሁ። ከዛም ወደ ነበራችሁበት መመለስ አትችሉም። ይህንንም ከ personal experience ነው እየነገርኳችሁ ያለሁት። በህይወታችሁ ማሳካት የምትፈልጉትን ነገሮች በአጠቃላይ ለምሳሌ ያህል መኪና፣ ቤት፣ ገንዘብ፣ ዓለማዊ ነገሮችን በአጠቃላይ የምታገኙት ውስጣችሁን በ positive መንገድ ስትቀይሩት ብቻ ነው። ምክንያቱም energy ነው vibrate የምታደርጉት። ያ energy vibrate አድርጎ በእናንተ ያለውን reality ላይ reflect ያደርጋል። ስለዚህ በውስጣችሁ vibrate የምታደርጉት ምንድን ነው? ማማረርን ነው? ከሆነም vibrate የምታደርጉት energy ጋር ስምምነት እየፈጠራችሁ እንደሆነ ታውቃላችሁ። ይህንን ሳብራራላችሁ እንዲህ ማለት ነው። በህይወቴ ውስጥ የማማርርባቸው ነገሮች ስለተመቹኝ በብዛት ላክልኝ ማለት ነው። ስምምነት እየፈጠራችሁ ነው። ከዛ በህይወታችሁ ውስጥ ብዙ complain የምታደርጉባቸው ነገሮች ይፈጠራሉ ማለት ነው። በውስጡ joyful ወይም ደግሞ ደስተኛ የሆነ ሰው ደግሞ reflect የሚያደርገው energy ደስታን ስለሆነ more ደስታ ይመጣለታል ማለት ነው። ይህም ማለት ምን ማለት ነው? በህይወቴ ውስጥ ደስተኛ የሆንኩባቸው ነገሮች ብዙ ስለሆኑ አብዝተህ ላክልኝ ማለት ነው። ስለዚህ የየትኛውን ስምምነት ትመርጣላችሁ? አብዛኞቻችሁ ስለ energy ለማወቅ ራሱ ፈቃደኛ አይደላችሁ፣ ግን በሆነ አጋጣሚ ሀብታም መሆንን ትሻላችሁ። መጀመሪያ ውስጣችሁ ላይ focus አድርጉ። ብዙ ሰው ከራሱ ጋር ጊዜ አያሳልፍም። አንድ ሰው ብቻውን ቢሆን እንኳን ስልኩን እየተጠቀመ ነው። በጸጥታ ቦታ ያለምንም ስልክ ያለምንም ሰው ለሰዓታት ብቻችሁን በጸጥታ መቀመጥን ተለማመዱ። ወደ ራሳችሁም ተመለሱ። ይሄ የመጀመሪያውና ዋነኛው step ነው።